ጊፍት።
ወይ ዶክተር ተስፍሽ።
ዮኒ ልትይ ነው?
ለምዶብኝ ነው የዚህ ሰዓት። እሺ።
እሱ ሰራችልኝ እያለ ቀርቷል።
ምን?
አንቺ ዮኒ።
አሁንም ማድረግ ትሰጪዋለሽ ነው። እሺ፣ የመጨረሻው ጉዳያችን ነው አሁን የሚቀርበው።
ክትባት ነው።
አዎ።
ክትባቱ ምን ያክል በብቃት እንከትበዋለን ሌላ ጥያቄ ነው። ዮናስ እንደሚለው ፈጅታችሁ ጠበቃችሁ ነው የሚለው በየጊዜው። ግን እስኪ
እሺ፣ ከሱ የተሻለ እንዲሁም እኮ የኛ ይሻላል።
አዎ ብዬ አስባለሁ።
ሹመት አይሆንብንና።
ግን
እሺ።
የፍቅር ግንኙነታችን ላይ ልናነሳ የሚገቡ ወሳኝ ጥያቄዎች ናቸው።
አዎ።
እነዚህን ጥያቄዎች አንስተን ምላሹ የምናነሳቸውን ጥያቄ በቂ ምላሽ ካገኘን ጥሩ ግንኙነት ውስጥ ነው ያለነው። መመለስ የማንችል ከሆነ ግን ቆም ብለን ማሰብ አለብን እና በስነ ስርዓት መነጋገር ያለብን ሂደት ውስጥ ነው ማለት ነው ያለነው። በጓደኝነት እየኖርን እነዚህ ነገሮች ያልተነሱ ከሆነ ማለት ነው።
እሺ።
ለምሳሌ ያክል ይሄንን ደግሞ ለራሳችን እንደ ነጥብም እየሰጠን ብንሄድ ለምሳሌ ከ5 ቢያርሙት አድማጮቻችን 2.5 ያመጣ መሀል ላይ ነው፣ 3 ያመጣ ኃላፊ ነው አይደለም የሚሆነው።
ከዛ በታች ያመጣ እስከ 2.5 በታች።
በግልጽ መነጋገር።
ያንተ በመፍትሄ መነጋገር ነው። ዮናስ ቢሆን ይቁም በቃ።
ዮናስ እሱ ችግር አለበት መወሰን ላይ።
እሺ። እሺ ቀጥል።
አንደኛው ያለብን ነገር በጥልቀት ለመተዋወቅ ጥረት እናደርጋለን ወይ ነው። በጓደኝነት ውስጥ ነው ያለነው። አንቺ እሱን ወይም ደግሞ እሱ አንቺን በደንብ ለመተዋወቅ ምን ያክል ጥረት እያደረግን ነው? በስነ ስርዓት አሁን ለምሳሌ የአንቺ ጓደኛ ምን እንደሚያዝናናው፣ ምን እንደሚያስደስተው፣ ፍላጎቱ ምን እንደሆነ በስነ ስርዓት እናውቃለን ወይ ነው? ዝም ብለን እየተገናኘን ጊዜን እያሳለፍን ነው የምንሄደው? በስነ ስርዓት ይሄንን ነገር በሁለታችሁም በኩል ያለውን የጥልቀት የመተዋወቅ ነገሩ አለ ወይ የሚለውን ነገር ማንሳት ነው። እነዚህን ነገሮች የምናደርግ ከሆነ በተለይ የጓደኛችንን እነዚህን ነገሮች ለማወቅ ጥረት የምናደርግ ከሆነ የወደፊት ህይወታችን ላይ እቅድ እንዳለን የሚያሳየን ነገር ነው። አንድ አንቺ የጓደኛሽን እንደዚህ አይነት ነገሮች ለማወቅ ጥረት የምታደርጊ ከሆነ ከሱ ጋር ረዥም ጊዜ የመቆየት ህልም አለሽ ማለት ነው።
ልክ ነው።
ስለዚህ በሁለታችሁም በኩል በአንቺም በኩል እነዚህን ጥያቄዎች የማታነሺ ከሆነ የእሱን ፍላጎት እሱም በአንቺ በኩል የማወቅ ነገሩን ፍላጎት የማይታይበት ከሆነ ስትገናኙ የማትነጋገሩ ከሆነ የሆነ ችግር አለ ማለት ነው።
እሺ።
ወይ ደግሞ ዝም ብላችሁ ተገናኝታችሁ ሁሌ በቃ ያን ያክል የጓደኝነታችሁን መጠን የማያሳይ የዕለት ወሬዎች ለምሳሌ ዛሬ ስለሰራሽ ወይ ደግሞ ማታ ሲጠጣ ስላደረገው የጀብደኝነት ወሬ እንዲህ ያደረገ ሁሉ ጊዜ እያወራ የሚያልፍ ከሆነ ይሄ ችግር አለበት ማለት ነው አይደል? ከዚህ ያለፈ በፍቅር ግንኙነት መወራት ያለባቸው በስነ ስርዓት አሉ።
ብዙ የግል ጉዳዮችም አሉ። አዎ አዎ።
አዎ ከላይ ዛሬ እንደዚህ አድርጌ እንደዚህ እንደዚህ ተብሎ ከሚወራው ይልቅ ጥልቀት ያለው በጥልቀት ለመተዋወቅ ፍላጎቱ አላችሁ ወይ በሁለታችሁ መካከል? ሌላኛው ነገር ደግሞ እቅድስ አላችሁ ወይ ነው። የረዥም ጊዜ እቅድ አላችሁ ወይ ነው። በተደጋጋሚ ተገናኝታችሁ ስታወሩ ስለ ለምሳሌ አሁን ከረዥም ጊዜ አሁን የፍቅር ግንኙነት አንደኛው ውጤት ትዳር ነው አይደል? ስለ ትዳር ምን ያክል እቅድ አላችሁ? ምንድነው የእናንተ የፍቅር ቀጣዩ ምዕራፍ የሚሆነው ምንድነው? ነው ዝም ብሎ በቃ እንዲሁ ስለተዋደድን እንደው ፍቅር ያረገንን ያርገን ብለን በአጉል ፍቅር ጊዜ ለማሳለፍ ብቻ የምንሄድ ከሆነም ይሄም አንድም በእድሜያችን መጫወት ነው አይደለም የሚሆነው።
ጊዜ ለማሳለፍ ነው ወይ? ልክ ነው።
ስለዚህ በስነ ስርዓት እቅድ አለን ወይ? የኛ ፍቅር መደምደሚያው ምንድነው የሚሆነው? በዚህ ላይ ተነጋግረናል ወይ? እናወራለን ወይ? ምናልባት አሁን ባለንበት ሁኔታ ለትዳር ዝግጁ ላንሆን እንችላለን። በአቅምም በብዙ ነገሮችም ዝግጁ ላንሆን እንችላለን። ግን በሀሳብ ደረጃ ራሱ በጣም የኔ ነው ብለሽ የምታስቢው ሰው ካለ በሀሳብ ደረጃ ራሱ ህልምሽን ትናገሪያለሽ።
ማለሙ በራሱ አዎ።
በቃ እንዲህ ተጋብተን ትዳር መስርተን እንዲህ እንዲህ እየተባለ ወሬዎች ይወራሉና እንደዚህ አይነት ነገሮች ላይ ታወራላችሁ ወይ? በእንደዚህ አይነት ነገሮች ላይ በግልጽ ተነጋግራችኋል ወይ ነው። እነዚህ ነገሮች አሁንም ከሌለ ዝም ብለን እየተገናኘን በፍቅር ስም ዝም ብለን ውለን አብረን የምንለያይ ከሆነ ሌላ አደጋ አለው ማለት ነው። በቃ ለመዝናኛነት ብቻ ነው እየተጠቀምንበት ያለነው ያለንበትን ግንኙነት።
ልክ ነው።
ሌላኛው ማን ነው እሱ ወይም ደግሞ ማናት እሷ በደንብ ታውቃታለህ ወይም ታውቂዋለሽ ወይ ነው። ይሄ የመተዋወቁ ችግር ነው።
አዎ።
በቃ ዝም ብለን በየጊዜው አብረን እየተገናኘን ረጅም ጊዜን እያሳለፍን ስለሆነ ተዋውቀናል ማለት አይደለም። ትክክለኛ የኛ የፍቅር ህይወት መደምደሚያው ጥልቀት ያለው ፍቅር ወይም መደምደሚያው ለምሳሌ ትልቁ ስኬት ትዳር ነው። ትዳር የሚሆን ከሆነ በደንብ ማንነታችንን እርስ በራስ ልንተዋወቅ ይገባናል አይደል?
ልክ ነው።
ስለዚህ ይሄንን ነገር እንተዋወቃለን ወይ ነው። እሱ ማን ነው? ለምሳሌ ያክል የት ነው የሚኖረው?
ይህንን ላናቅ እንችላለን። ከማን ጋር ነው የሚኖረው? አሁን ብዙዎቻችን ክሊኒካችንም ቀዶ ጥገና ጉዳይም ላይ ይመጣል አይደል?
አዎ።
ሳላቀው እሱ ለካ ባለትዳር ነበረ ይባላል። ይሄ ካለመተዋወቅ የመጣ ነው። ቀድሞ በነበረ የፍቅር ግንኙነት ላይ ይሄ ነገር መሰራት ነበረበት ማለት ነው። ማን ነው እሱ? ከማን ጋር ነው የሚኖረው? ምንድን ነው የሚሰራው? ትዝ ይለኛል የሆነ ጊዜም ወንጀለኛ ሆኖ አግኝተዋለች ጓደኛዋ እንደዚህ በእኛ ፕሮግራም ላይ።
አስበው እንግዲህ የስራ ዘርፉንም አታውቅም ማለት ነው።
አታውቀውም፣ ምን እንደሚሰራ አታውቀውም።
አዎ።
በአግባቡ ወይም ጠይቃውም ሊሆን ይችላል፣ ሳትጠይቀውም ሊሆን ይችላል፣ ወይ ጠይቃው ሳይነግራት ቀርቶ ሊሆን ይችላል፣ ወይ ደግሞ ሳትጠይቀውም ቀርተው በቸልተኝነት አልፈው ሊሆን ይችላል እና ምን እንደሚሰራ በአግባቡ የማታውቅበት ሂደት ሊኖር ይችላል። ምናልባት ይሄ ነገር ከመጣ ከባድ ከሆነ ያው ቃሊቲ መመላለስ ነው የሚሆነው አይደል? ምግቡንም ምኑንም እየቋጠርሽ የማታውቂው ሰው ከሆነ ባላሰብሽው መንገድ ራስሽንም ፈተና ውስጥ ነው የምትከትችው።
አዎ። እንዴ በጣም።
ስለዚህ በአግባቡ እንተዋወቃለን ወይ ነው። ጓደኞቹ እነማን ናቸው? ይሄንን የፍቅር ግንኙነት በስነ ስርዓት የምንፈልገው ከሆነ፣ በስነ ስርዓት ማሳደግ የምንፈልገው ከሆነ በጥልቀት እርስ በራስ ለመተዋወቅ የምናነሳቸው ጥያቄዎች ናቸው። በቃ ማን ነው እሱ? ከማን ጋር ነው የሚኖረው? እንደዚህ እንደዚህ የሚሉት ጥያቄዎችን።
ምን ያስደስተዋል ራሱ እነዚህ የግል ጉዳዮችም ምን ያናድደዋል የሚሉትም ነገሮች እኮ የሚታወቁት በጊዜ በደንብ አብሮ በማሳለፍ ነው።
አዎ አዎ። አንዳንዴ ግን ብለን ጊዜውን አብረን እናሳልፍና በአግባቡ ማውራት ያለብንንም መነጋገር ያለብንንም ሳንነጋገር እንደዚሁ አብረን እንደዚሁ ጓደኛ ነን እየተባባልን ረዥም ጊዜ እንቆያለንና ያ ነገር እንዳይሆን ነው።
በዋዛ ነው የምናሳልፍ።
በመጨረሻው በዙሪያሽ ስላሉት ሰዎች ምን ምን የሚያውቀው ነገር አለ? አንቺ ምን ታስቢያለሽ? በሱ ዙሪያ ስላሉት ሰዎች ለምሳሌ ስለ ጓደኞቹ ሊሆን ይችላል፣ ስለ ቤተሰቦቹ ሊሆን ይችላል። ፍቃደኛ ነው ወይ አንቺን ከጓደኞቹ ጋር ለማስተዋወቅ? በራሱ ደግሞ አንቺስ እነሱን ለመተዋወቅ ምን ያክል ዝግጁ ነሽ? ጓደኞቹ ላይ ያለሽ አመለካከት ምን አይነት ነው? እንደዚህ በዙሪያ ያሉትን ሰዎች አንዳንዴ በዙሪያ ያሉት ሰዎችን ማወቅ የእሱንም ማንነቱን በተወሰነ ደረጃ ለማወቅም በሰፊው ይረዳል አይደል?
በጣም።
ስለዚህ ማን ነው፣ የት ነው የሚውለው፣ እንደዚህ እንደዚህ የሚሉትን ነገሮች እርስ በራስ በደንብ ለመተዋወቅ በሰፊው የሚረዳን ነገር ነውና በራሱ ደግሞ ጓደኞቻችንን የምናስተዋውቅም ከሆነ የፍቅር ግንኙነታችን አንድ ደረጃ እያደገ እንደሆነ፣ በጣም ስሩ እየሰደደ እየሄደ እንደሆነ፣ ወደ ጥሩ ምዕራፍ እየተሸጋገረ እንደሆነ የሚያሳየን ነገር ነው። በራሱ አሁን አንቺን ጓደኛሽ ወስዶ ለጓደኛው የሚያስተዋውቅ ከሆነ አንድ ምልክት ይታያል ማለት ነው አይደል?
አንድ ደረጃ አልፏል ማለት ነው።
ጓደኞቹ ባሉበት ቦታ ይዞሽ የሚሄድ ከሆነ ያ ነገር ይታያልና ምን ያክል በጓደኝነት ረዥም ጊዜ ቆይተን እነማን እንደሆኑ ጓደኞቹ፣ ውሎ የት እንደሆነ፣ ቅድም ያልናቸው ምን እንደሚሰራ፣ ከማን ጋር እንደሚኖር ምንም ነገር ሳናውቅ አመታት ዝም ብለን እየቆጠርን የምንሄድ ብዙዎች እንኖራለን አይደል?
ልክ ነው።
ስለዚህ ያ ነገር እንዳይሆን ነው። በመጨረሻ ቤተሰብ ላይ ነው የመጨረሻው ትልቁ ስኬት ትዳር ነው ብለናል። ያው ትዳር ላይም ደግሞ በስኬታማነት ተስማምቶ መኖሩም ደግሞ ትልቁ የትዳር አንደኛው የፍቅር አንደኛው ውጤት ነው። ትዳር ላይ ከቤተሰቦቹን ወይም አንቺ ቤተሰቦችሽን ለማስተዋወቅ ዝግጁ ነሽ ወይ ነው። እህትሽን፣ ወንድምሽን፣ እንደዚህ አባት እናት፣ እንደዚህ አይነት ቦታዎች ላይ ለማስተዋወቅ ወይም ደግሞ አስተዋወቀኝ የማለት ነገሩን ታነሻለሽ ወይ? እሱም ደግሞ እስኪ አስተዋውቂኝ ብሎ ጥያቄዎችን ያነሳል ወይ ነው። በተለይ አሁን ለምሳሌ አንቺ ወይ አስተዋውቀኝ ብለሽ የምትጠይቂው ከሆነ ፍላጎት እንዳለሽ ከእሱ ጋር ቀጣይ ምዕራፍ የመሻገር አዲስ ምዕራፍ የመሻገር ፍላጎቱ እንዳለሽ የሚያሳይ ነገር ነው። በሱም በኩል ተመሳሳይ ነገሮችን የሚያነሳ ከሆነ ያንን ነገር የሚያሳይ ነውና ለእሱ እንደዛ ብሎ የሚያነሳልሽ ከሆነ ለአንቺ ለወደፊት ሚስቱ እንድትሆኚ ፍላጎት እያሳየ ነው ማለት ነው።
ልክ ነው።
ስለዚህ በደንብ ግንኙነቱን ስር ሰዶ ቤተሰብ ደረጃ ድረስ እንዲታወቅ ፍላጎት እያሳየ ነው የሚገኘውና ይህንን ነገር የሚደረግ ከሆነ አንደኛው የፍቅር ግንኙነት ወደ ስኬት መንገድ እየሄደ ነው ማለት ነው። እነዚህ የዘረዘርናቸው ነገሮች ግን እያልሆኑ ከሆኑ ግን በደንብ መተዋወቁ፣ መነጋገሩ በግልጽነት
ለማስተካከል መሞከሩ ያስፈልጋል።
የሚገባን ይመስለኛል።
አጠናቀሃል ተስፍሻ፣ እናመሰግናለን። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን አድማጮቻችን።